Hi፣ ሱሴ እባላለሁ።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።
ዶሴው ይገለጣል እንግዲህ እናናዬ። ይሄ ምንድን ነው?
ይህን እነሱ የሚፈርሙት።
ይሄም
ካላወቅህ ለምን ትቀበለኛለህ?
ለገዝሽ ብዬ እኮ ነው እናቴ።
እሺ ሂድና ጠጋ ብለህ ቁም። ዝም ብለህ አትለጠፍ እየመጣ።
እንዳትደክሚብኝ ብዬ አይደል እንዴ? ከብዋ ከብውዋ ከብዋ ባለ ስልጣን ከብዬ ከብየየ አያጣጣል አያጣጣል። እንዴት ነው ፊደሉን ልቅም አድርጋ ነው የምጥሰው?
ምንም ብታረጊያቸው እነሱ አይሰሙሽም።
ደህና አደሩ ማማ ዶክተር።
እንዴት እንዴት ነው የምትለው አንተ?
የምልህ አቤት፣ በህልሜ ነው ወይስ ከእንቅልፋችን አንነቃም?
እኮ እንደተኛን ነን አይደል? እሱስ
ጧት ጧት ማማ ዶክተር ፊታቸው ወደ ከቤ ምናምን ይቀየራል እንዴ?
ተበድረዋት ነው እንዴ?
ኧረ በእናትህ አቤት፣ እንቅልፋችንን ጨረስን። ና ተኝተን።
ና ተመለስ። ብታምኑም ባታምኑም እኔ ከበ ማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል። ምን ትሆኑ?
አበቃ እንግዲህ።
ካላመንክ
በመረጃ ላይ የተመሰረተ ነው። ማህተም ሁሉ አለ። እንግዲህ ምን ትሆን ባለስልጣን ሆናለች። አበቃ እንግዲህ።
አዎ፣ ሁላችንም ወደ ቃለ መሐላ።
ቃለ መሐላ።
ቃለ መሐላ።
አዎ። መጀመሪያ ግን ይጨበጨባል። ታጨበጭባላችሁ። አዎ ይጨበጨባል። አብዋ
ቆይ አንተ ምንድን ነው እንደ ይሄን ያህል እንዲህ የሚያስፈነጥዝ?
እንዴት አልፈነጥዝ? እንዲያውም ከብዋ ስልጣን ላይ ስለወጣች ግጥም ገጥሜላታለሁ። እርር አሁና
መቼ መተህ ነው እሷ ስልጣን ስለያዘች ግጥም የምትገጥመው? በእናትህ
እኮ እሱማ ቤተሰብ ስለሆነ ሁሉም ሚስጥር ያውቃል።
አረ እንደሱ አይደለም አቤትዋ፣ በህልሜ አይቼላት እኮ ነው።
ታዲያ በህልም አያት?
አዎ።
እኛንስ አላየልን?
አይ አንተና ቤትዋ እንኳን አትታዩ። ብዋ ልበለው እንዴ?
አትበላው።
እሺ እሺ እናቴ።
እኔ ይሄ ስልጣን የተሰጠኝ እንድንሰራበት ጊዜያችንን በአግባቡ እንድንጠቀምበት ነው እንጂ ሙዚቃና ግጥም እንድናነብበት አይደለም። ስለዚህ ሁላችሁም ወደ ስራ ዳይ። ይሄን ደጁ ለሚባል ነጫጭባ ከዛች ልጅ ጋር መለፋደዱን ትቶ ግቢውን በስርዓት እንዲጠብቅ ንገሩ።
ስማ ከቤ 24 ሰዓት ሙሉ ልትመራን ነው።
ወይ ራሷን አትጠይቃት። ምን አቅልሃለሁ? ኧረ ምንም እንዴ አቤቱ 24 ሰዓት ልትመራን ሳይሆን ረግጣ ልገዛን ነው። እንትን ልትመራን
እንዲያ በላ። እንዲያውም ከ24 ሰዓቱ ወደ 24 ቀን ቢሻገርላት ደስ ይለኛል። በከብዋ መመራት አግኝተህ ነው እንዴ? ምን ልትል ነው?
ከቤ ከይቅርታ ጋር ጥያቄ መጠየቅ ይቻላል?
እሺ፣ ይቻላል።
በእውነት ጥያቄ እንድጠይቅ ስለተፈቀደልኝ እጅግ በጣም ከልብ አመሰግናለሁ። ከብዬ ልጠይቅሽ የፈለግኩት ምን መሰለሽ፣ ቦክሱ እና ኳሱ ከስልጣን ጋር አይምታታብሽም?
እንዲህ እንዳላምታታ።
እዛ እኔ እጠራዋለሁ። ምን አስመጣው ነው? ምን ይላል? እንግዲህ አቤቱ ሱስዋ የከብዋን የስልጣን ሽግግር ምክንያት በማድረግ
መድፍ ይተኮስላት
እኮ 21 ጊዜ
አይደለም
እና እራት ይዘጋጅላት።
ባለ ስንት ይሁንላት?
እንዴት እንዴት ነው የምትለው? እኔ እኮ እያልኩ ያለሁት የእሷን ስልጣን ሽግግር ምክንያት በማድረግ ዘፈን።
በእናትህ ዝም በል። ዘፈን ምናምን ይላል እንዴ? ይኸውልህ እንደውም ዘፈኑን ተውና ሙሾ አዘጋጅልኝ። ምክንያቱም ሰሞኑን እኔና ቤትን መግደሉ አይቀርም። እሺ።
እንዴት እንዴት ነው የምትል? በስልጣን ሽግግር ወቅትማ አላለቅስም።
አዎ አይ አካኪ አንተማ አታለቅስም። ማልቀስ ካለበት ደግሞ አቤቶ ታለቅሳለህ።
እኮ ምን ስለሆነ ነው የማለቅሰው? እዛው ራሱ እንደለመደ ያልቅስ እንጂ።
ለምንድን ነው የማለቅስ? ራስህ እዛው አልቅስ።
እውነቱን ነው እውነቱን ነው። እሱ ማልቀስ የለበትም። እንደ ቅድም አላየውም እንዴ? ገና ለገና ስልጣን ያዘች ሲባል የአውራ ጣቱ ጥፍር እስኪነቀል ድረስ ያጨበጭብ
እኮ። ስማ አንተ እሷን አፈቀርክና እኛ ምን ስለሆነ ነው የምናለቅሰው?
ምን
የማለቅሰው?
ምን እያላችሁ ነው? ቆይ ቅድም ሰርታ ልታሰራ ፊታችሁ ቃለ መሐላ አልፈጸመችም?
ተው እንጂ ቃለ መሐላ አልፈጸመችም እንዴ? እሱን ይኸውልህ በስልጣን ላይ ስቆይ በሂደት የምናየው ነው። እሺ?
አብደሃል እንዴ?
አይ እኔ አላበድክም።
እና ምንድን ነው የምትለው?
እንደዚህ ነው።
እንደዚህ ነው አትበለኝ። አሁን መናገር የምፈልገውን ተናገር።
ምን መሰለሽ፣ እማማ ዶክተር ስልጣን ለኪቢ ስቱ ዛሬ።
ምን?
ሰምተሻል?
እኮ እናቴ ናትኝ። እኔ አንድ ልጇ እያለሁኝ ስልጣን ለከቤ ሰጠችው።
አዎ አይገርምም ስጡ።
እንዴት ነው እኔ የ computer science ተማሪ ልጇ እያለሁኝ ለዛች ድንጋይ ራስ ከቤ ስልጣን የሚሰጠው?
አዎ ተከራከርኩ ላንቺ ድንጋይ ራስ ነች አልኩ።
ለምን ተከራከርክልኝ?
አንቺ ባለስልጣን ሆነሽ ስትመረን ማየት ስለፈለኩ።
ለምን ፈለክ?
ሁሉ ጊዜ ላንቺ ለመታዘዝ ስለፈለኩ።
ለእኔ ለመታዘዝ ለምን ፈለክ?
ስራ ለመስራት።
እንዴ ስራ ለመስራት እንዴ? ምን ሆኜ ነው ግን ከአንተ ጋር እዚህ ቆሜ የምለፋለፈው?
ግቢ ውስጥ እኔ ብቻ ስላለሁ።
እኔ ዋይቢ እኮ ፌስቡክ ላይ ስንት ሰው አፉን ከፍቶ የሚጠብቀኝ ሰው ነኝ። ከአሁን ሰዓት ጀምሮ ማን ሰራተኛ ማን አሰሪ እንደሆነ እናያለን፣ ደግሞ እናያለን።
ከብዋ ይኸው መጣሁልሽ እንግዲህ።
ስማ አንተ እዛ ጋር ምን ይገትራል? ቶሎ ቶሎ አትመጣ? ስማ፣ በእኔ የስልጣን ሰዓት ነው walk የምትለማመደው?
ወይ ስልጣን! አንቺማ ስልጣን ብቻ አልሰጡሽም።
ታዲያ ምንድን ነው የሰጡኝ?
ሰይጣን። ማማ ስልጣንና ሰይጣን አንድ ነው።
ሰሙኛላችሁ? ለ24 ሰዓት አለቃችሁ ነኝ፣ አክብሩ። ግዴታችሁ ነው እኔን ማክበር። ተነስ ካልኩ ትነሳለህ፣ ሂድ ካልኩ ትሄዳለህ፣ ቁጭ በል ካልኩ ትቀመጣለህ፣ ስራ ካልኩ ቀጥ ለጥ ብለህ ትሰራለህ። ትሰማለህ?
ኧረ ተይ ግን ከቤ ተይ። ስልጣን እኮ ኃላፊ ነው። በሰላማዊ መንገድ አሰራችኋለሁ ብለሽ ቃል እንዳልገባሽ አሁን እዚህ ቁጭ ብለሽ እያዘሽ አንገታችንን ታስደፊናለሽ።
ያው አንገቷን የማይደፋችው ወደ ስልጣኑ አንገቷን ለማስገባት ነው።
ቃለ መሐላ ነው ቃለ ብቀላ ነው የገባሽ።
ምን ለማለት ፈልገህ?
ለማለት የፈለግኩትማ በቃ በፎንቃና በሌላ ሙድ ምናምን በስራ ሰበብ ፍቅራችሁን ትወጣላችሁ ነው። አንተ በቃ ደግሞ የሚያሳዝነኝ ድርጅቱ ነው። እሺ።
ምንድን ነው የምትቀባጥረው? ድርጅቱ ምን ያደረገ?
እንዴ ድርጅቱን እኛ ለማሳደግ ደፋ ቀና እንላለን፣ እናንተ ደፋ ቀና እያላችሁ ፎንቃችሁን ታጣጥፋላችሁ። በቃ።
አንተ ሰውዬ ምንድን ነው የምትቀባጥረው? የምን ፍቅር ነው?
በቃ ያው ሁለታችሁ ተመራሩ ለማለት ነው።
ስማ አንተ ባለዕዳ ዕዳ ውስጥ እንዳታስገባኝ።
ምን ያስፈራል? በግልጽ አልነግራትም። አዎ አንቺ ሁለት ሰው ትመሪያለሽ፣ አንድ ጋሪውን አንድ እሱን።
አንተ እንዴት ነው የምትለው? እንደው አሁንስ ኧረ እንደው አሁንስ አልቅስ አልቅስ አለኝ። አያ
ትሰማኛለህ? በእኔ የስልጣን ቀን ማልቀስ አይቻልም። በልሽ አሁን ወደ ስራ ዳይ።
አያ ስልጣን ዘመድ የለውም ስላልነበር
ለማን ያልከው የት ቦታ?
አይዞሽ ከብዋ፣ ምንም ሀሳብ አይግባሽ፣ እኔ ከጎንሽ አለሁ።
ይዛ ጎኔ ይፍረስ።
ምንም ጎን የሌለው ሰው ግራ ጎን ሲባል ምናምን ሰምቶ ያወራል።
ዳይ ወደ ስራ ዳይ ዳይ።
ዋይ ብዬ ችግር የለም፣ እኔም አለሁ ከጎንሽ።
ስማ፣ እንደውም ከዚህ ሰዓት ጀምሮ እዚህ ቦታ ላይ እንዳትቀመጥ። በቃ ጸዳ በል። በቃ ልብስን ምናምን ቀይር።
እኔ ልብስ ልቀይር?
ታዲያ እኔ ልቀይር?
ደስ ይለኛል።
ምን አይነት ነው ደግሞ ያመጡብኝ?
ዋይ ብዬ ስቀልድ ነው።
ቶሎ ቀይርና እነሱ ሴን ሄደን እንፈልጋቸዋለን።
አንቀየስም። ኧረ እናትህ ዝም ብለን እንቀየስ።
ያም ወደ ሱሱ ያም ወደ ብድሩ ሄዶ ነው እንግዲህ።
እና እንደውም እንዳስቀመጧት ተመልሰው መጥተው ይወስዷታል።
አረቃችን ይዘረፋል። አንቺ
ችግር የለውም ና።
እንዴ እኔ አሁንስ ምርር ነው ያለኝ እንዴ! አካኪ ና ብላ እኛን ትጠገርረናለች። እሷ ባትሰራ እሱን አታሰራውም እንዴ?
ነግሬ ነበር እኮ ስልጣን በቤተሰብ ሲሆን እንደዚህ ነው ብዬ ነበር።
ሱሴ ሱሴ፣ አንተ ስልጣን ስትይዝ እኔም እንደ አካኪ ቀብረር እላለሁ አይደል?
አይደል? ቀላል ስልጣኑ ከቤተሰብ ከወጣ
እህ በዙር አይደርሰንም እንዴ?
እንዲህ ማለት ነበር። በእናትህ የታክሲ ወረፋ አረከው እንዴ?
እኮ እሱማ ስልጣን ነው።
ኡፍ አቤት በጣም ደክሞኛል።
ወይ
ተሳልሜ ልምጣ።
ቤተ ክርስቲያን
በእናትህ አንድ ሁለት ብዬ ልምጣ ነው ያልኩህ።
ኧረ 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 ከቤት አብዳለች፣ ከቤት አብዳለች።
ተበዳ እንዴ! ለምን አፋነዳም ለኔ ስትል እንዴት እንዴ እኛን አስጠግር ራሷ ፎንቋን ስታሟሙቁ አልሾፍኳትም እንዴ?
እሺ በቃ እንደዛ ከሆነ እኔም ንቅሴ ጋር ደርሼ ልምጣ፣ እርቦኛል።
በጣም በቃ መታ መታ አድርገውና አንድ ሁለት ጉርሻ። ይኸውልህ ለማንኛውም አንተን ስጠግብ ጋሪው ጋር እንገናኝ እሺ?
ጋሪው ጋር? ኧረ ጋሪው እዛ ቁጭ ብሎ ይጠብቀናል። ከቤት አነሳዋለች።
ኧረ ከቤ ያሁን ስልጣን ይዛ ጋሪውን አትነካው። እንዳውም ልንገርህ፣ እኔ እናንተን ለማስጠቆር ትታው ነው የምትሄደው።
እስክንመለስ እዛ ይጠብቀናል።
አይደል? እዛው ጋር እንገናኝ።
እሺ
እሺ።
ትችዋለሽ እናቴ።
ዞር በይ ወደዛ ነገር።
ስሚ፣ አንቺ ግን የምታደርጊውን ታውቂዋለሽ። ደግሞ አታውቂኝም እንጂ ብታውቂኝ ኖሮ እንደዚህ አትዳፈሪኝም ነበር። እሺ?
አረ በደንብ ነው የማውቅሽ።
አታውቂኝም። እኔ ዋይቢ ማለት እኮ
አንቺ ዋይቢ ማለት እኮ ድርጅታችንን ዓለም አቀፋዊ ልታደርጊ የምትጥሪ ታዋቂ አዋቂ ምናምን ልትይ ነው።
ስለዚህ በጭንቅላት አንገናኝም።
የትኛው ጭንቅላትሽ? ቆይ አንቺ ጭንቅላት ምን ሰራ? ይሄ ፌስቡክ ላይ ለማፍጠጥ ካልሆነ በስተቀር።
በከፍተኛ የስልጣን ማጭበርበር ቅሌት ከማይመጥንሽ ቦታ ላይ ሳላወርድሽ የእናቴን ጋውን ውልቅ ፊሽካዋንም ቁጭ አድርገሽ ከዚህ ስልጣን ውርድ በይ።
እንዴት ነው የምትይው? እኔ አካኪ ዘራፍ ቆሜ ነው ሞቼ እሷ ተስልጣን የምትወርድ?
አካኪ፣ አንተ መሞት አይጠበቅብህ። አንተ በህይወት እያለህ እሷ ትወርዳለች።
ኧረ ተይ ዋቢ ተረጋጊ። እንዴት እንዴት ነው የምትናገሪው?
ትሰሚኛለሽ? ወደድሽም ጠላሽም ለ24 ሰዓት ይሄን ስልጣን የምመራው እኔ ከበኝ ነኝ።
ይቅርብሽ። የዚህም ማህበር የዓለም አቀፍ እውቅና የማግኘት እድሉን ታሳጨዋለሽ። ይቆጭሻል።
ኧረ በእናትሽ ይቺ ምን አይነት ጉረኛ ናት? በእናታችሁ ስሚ፣ አንቺ ራስሽ ሳትታቀፊ ነው እንደኛ የምታሳቅፊ። ደግሞ ባወራ አይደለም እሺ፣ ሰርቶ በተገኘ ነው። ይቺ የፌስቡክ አራጋ አንቺ በእናትሽ እንዳታሳስችኝ።
አይ አይ ከብዋ እናቴ ልክ ልኳን እኮ ነገርሻት። ባወራ ሳይሆን በሰራ ነው አልሻት። እነሱ ስዋማ ባይጠፉብን ስንት ነገር ሰርተን ነበር እስካሁን አንቺ።
ስለዚህ በታትኖ መግዛት አይቻልም። እንተያያታለን። ደጁ ናውጣ። አንተ ደግሞ
አንተ በእናትህ ልበታት ናት እንዴ?
ግድ የለሽም ተያትማ። ነገርሻት እኮ ልክ ልኳን ከብዋ። ቆይ የምን አራጋቢ ነው ያልሻት?
የፌስቡክ።
አይ በቃ እንግባ እንግዲህ። ግድ የለም ከብዋ ሰበብ ትሆንብሻለሽ እናቴ። ግድ የለሽም እናቴ። ኧረ ኧረ እባክህ ግድ የለሽም።
ኧረ እኔ በእናትህ
በወሬ ታስጨርሽናለሽ።
አቤት ከብዋ።
ቆይ እኔ ማን ነኝ?
አንቺማ እኮ ከብዋ ብዙ ነሽ።
እኔ ብዙ ነሽ አይደለሁም። የጠየቅኩህን ብቻ መልስልኝ። እኔ ማን ነኝ?
አንቺማ ከብዋ፣ አንቺ ማለት እኮ ይኸውልሽ፣ ኧረ እንደው አሁንስ አልቅስ አልቅስ አለኝ አንቺ።
አትነፋረቅብኝ። የጠየቅኩህን ብቻ መልስልኝ። እኔ ማን ነኝ?
አንቺማ ከብዋ ነሽ።
ለነገሩ ተው፣ እኔ ነኝ ጥፋተኛ።
አይደለም እኮ ከብዋ፣ ይኸውልሽ።
እኔ እኮ ከጠዋት እስከ ማታ ተንገበገብኩ፣ ተቃጠልኩ። እስካሁን አንድ ሰላም የሚባል አላገኘሁም። አረርኩ። ውይ ውይ ውይ!
ከብዋ ፊትሽን እኮ ብታየው ከሰል መስለሻል። እኔ ከሰል ልሁንልሽ፣ እኔ ልቃጠልልሽ እናቴ። ስልጣን እንደዚህ ተሆነ ለምን አይቀርም?
ቆይ ግን እማማ ዶክተር እንዴት ቻሉት?
ምን አላት እሷ እኔ ምናምን time ትላለች። አንዳንድ ጊዜ ደግሞ መነጽሯን እንዲህ ዝቅ ታረግና የጎሪጥ ማየት ትጀምራለች። አቤት ሱሴ ከቤ ትላለች። ምን አለባት እሷ የጎሪጥ እያየ።
ውይ ውይ! ኧረ ተቃጠልኩ!
እኔ ልቃጠል፣
ኧረ ተንገበገብኩ!
እኔ ልንገብገብ፣ እኔ ልንደድና።
አረርኩ! ኧረ ምን ይሻለኛል?
ከብዋ ነገሮች ባልጋ ባልጋ እኮ በአንድ ጊዜ አይሆኑም። ቀስ እያልሽ ነው። አንቺም ደግሞ ተረጋጊ እናቴ፣ ተረጋጊ። ውሃ ላምጣልሽ እንዴ?
ስልጣን እንደዚህ ከሆነ ለምን ባፍንጫዬ አይወጣም?
ከብዋ በቃ በቃ እጅ ሰጠሽ?
አዎ ሰጠሁ። በቃኝ። እንደውም ላንተ ልስጥ፣ ውሰደው።
ማንም ተሚወስደው እኔ ወስደዋለሁ።
ምኑ?
ስልጣኑን ውሰደው አላልሽኝም እንዴ?
በቃ ውሰደው። እንደውም ረግጠህ ቀጥቅጠህ ጨፍልቀህ ትገዛቸዋለህ። እሱ ነው የሚወድላቸው።
አይ ከብዋ፣ የሚገዛ ሰው ሲኖር አይደለ እሱማ። ታልሆነ ግን ያው ሌላውን መምራት ቢያቅተኝ በስልጣኑ ራሴን እመራበታል።
ምን አልክ አንተ? እና በእኔ ስልጣን ነው ራስህ የምትመራበት?
የሚመራ ሰው ተሌለ ታዲያ ምን ላድርገው?
እና ማህበሩን እንድትመራበት ነው እንጂ ራስህ እንድትመራበት ነው እንዴ?
ከብዋ ምን ማህበር አለ ተበታትኖ አብቅቶ።
ስማ፣ ሌላ ማህበር ፈልገህ ፍጠር።
እንዲህ ለምን አናረግም? ከብዋ ግድ የለሽም፣ እንዲህ እናድርግ። ስልጣኑን የሚገዛት አለ፣ ለምን አንሸጠው?
አንተ እኔ የኔን ስልጣን የምሸጠው?
ሱፍ አዎ ትወዳላችሁ?
ኧረ ትወዳላችሁ?
ስሙ፣
እኔ አንቺ ድምፅሽን ስሰማው ራሱ እንዴት እንደሚዘገንነኝ። አቦ በእናትሽ ደግሞ ነው የመጣ ነው። ዞር በይ እንሂድበት።
እንዴ ቆይ አንዴ ስሙኝ። ማሚ እኮ ተሳስታ ነው እንጂ ስልጣኑ የሚገባው ለኔ ነው።
እኮ። ስልጣን በቤተሰብ።
ስማ ቤት፣ ይሄ ነገር ስልጣን ነው ወይስ የቤተሰብ ውርስን የፈለጋችሁት?
እኮ።
አንቺና ከቤ እኮ በቃ እዚህ ቦታ ላይ ካልተገኘም ብላችሁ ልትሞቱ ነው።
ልንገራችሁ፣ እኔ አንድ ጊዜ ስልጣን ላይ ያዝ እንጂ በቃ ዘና ፈታ ብላችሁ ነው የምትሰሩት የምትኖሩት። በቃ ዘና ፈታ ብላችሁ።
አይደል? አቦ በእናትሽ እሺ ምን እናርግሽ እኛ?
ከእናንተ የምፈልገው ሁላችንም ተባብረን ከቤን ከስልጣን እናወርዳት።
ይኸውልሽ እውነቱን ልንገርሽ፣ እኔ ከአንቺም ከዚህ ጀዝባ ፈረንጅም አንቺ ማነች ከቤ ከምትሏት ጋር ከማንም ጋር አይደለም።
እሺ ከማን ጎን ነህ?
ይኸውልሽ እኔ ከአቤት ጎን፣ አቤት ደግሞ ከእኔ ጎን እንቆማለን።
አይዞሽ ዋይ ብዬ እኔ ያለው ከጎንሽ።
አዎ እኔና ሱሴ ጎን ለጎን ሆነን የከቤን አፈና ጭቆና ንፋለን።
ደግሞ አይገርማችሁም? ፌስቡክ ላይ በጣም ብዙ ሺህ ህዝብ ስለሚከተለኝ እኔ እንደማሸንፍ ግልጽ ነው። እሺ
ኧረ አሁንስ እስኪ በእናትህ እንደ ሚኒጂን እያቃጠለችኝ ነው። ሰሚ በቃ እኛን ተይና እነሱን አስከትያ።
አዎ አስከትይ።
አዎ
እሺ ለሶስት ተከፋፈልን ማለት ነው።
ይኸውልሽ ከቤ ስልጣን ላይ ከወጣች አይደለም ለሶስት ለ13 እንከፋፈላለን።
ታዲያ ተባብረን አንድ ሆነን ከቤን ከስልጣን እናወርዳታ።
ምንፈልገው ነገር የተለያየ ነገር ሆኖ እንዴት ነው አንድ ልንሆን የምንችለው? መቼም መቼም አንሆንም። እሺ።
እሺ፣ ምንድን ነው የምትፈልገው?
አንቺ ስልጣን፣
እኛ ደግሞ ነፃነት።
እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ።
ብዙ ብዙ freedom ይሰጣቸዋል።
የምን ደም ደም ያስፈልገናል ብለዋል።
ወይኔ ሱሴ፣ ወይኔ ሱሴ አስበላኝ።
ደግሞ ካጠገቤ ቆመውን እዩት እስኪ።
አንተ ለካ እንደዚህ ከእውቀት ነፃ ከሆነ ሰው ጋር ነው የቆምኩት።
ምንድን ነው?
ታዲያ ከተማረ ሰው ጋር ብትቆም አይሻልም?
ከተማረም ካባረረም ስልጣን አይገኝም። እሺ ዝም በል በእናትህ አንተ።
እኮ።
ይሄን ሚኒጂን ነው። እሺ።
ና ና ሱሴ፣ እሺ።
ምን ላድርግ?
እንግባ በቃ ይዘን።
አሸክማ ትሰራ የለ፣ ስልጣን ትፈልግ የለ?
ይኸውልህ አቤት፣ እኔ ከዓለም አቀፍ የጽዳት አገልግሎቶች ጋር እየተጻጻፍኩኝ ነው። እኔ ነኝ የምሻልህ።
አይ አይ ዋይ ብዬ እንደው ከሰፈር አቀፍ አበዳሪዎች ጋር ብትጻጻፊ ነበር ለእኔ ጥቅም።
አይዞ፣ እሱም ይቀጥላል።
እሱ ከቀጠለማ ጥሩ ነው፣ ግን ከሱሴ ጎን ማን ይቆማል? አይ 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 ይቅርብ።
ይኸውልህ አቤት፣ እኔ የፈለግከውን ነገር በሙሉ አደርግልሃለሁ።
እስከ ዛሬ የበደርሁን ይሰረዛል።
ማ ከአንተ?
አትጩህ እባክህ። ከሰውየው የተበደርከው ይሰረዝልሃል እና ይሰረዝልሃለን።
እንዲሰረዝልኝ አልፈልግማ።
እና ምን ፈልግ?
እኔ የለመድኩት ብድር ነው። ብድር ብታደርጉልኝ ደስ ይለኛል።
እሺ፣ ችግር የለም። እስከ ዛሬ ያለው ተሰርዘው አዲስ ብድር ይሰጥሃል።
ይኸውልህ፣ የጠየቅከውን በሙሉ አደርግልሃለሁ፣ ግን ከኛ ጎን መሆንን እርግጠኛ መሆን አለብን።
እንዴ አበድረሽኝ ማነው አበድራችሁኝ? እንዴ እንኳን ከጎናችሁ ከፊታችሁ ለምን አልሆነ? ከፊታችሁ ቆማለሁ እንደዚህ
ጎበዝ አቤት አንበሳ። አሁን አካኪና ሱሴ ጋር እንሂድ።
ሱሴ የሰላማዊ ሰልፍ የሚሆን መፈክር ልጻፍ ብሎ ነው የገባው። ስንመጣ ሰላማዊና ዘመናዊ የሆነ መፈክር ማዘጋጀት አለብኝ እያለኝ ነበር።
አይ ሱሴ፣ አሁን ከሰላማዊ መፈክር ሰላማዊ እንቅልፍ አይሻለው?
ይሻለዋል
እኮ።
እንሂድ።
ምን ነው? ምን ታፈጣለህ?
ኧረ አንተ ሰው ብዙ ተጋትክ፣ ምን እያረክ ነው?
ምን አገባ ሾካካ አቃጣሪ። ይኸውልህ ደጁ፣ አንድ ነገር ልንገርህ፣ ይሄ ሰላማዊ ሰልፍ የቤተሰብ ነው። የውጭ ዜጋ ጣልቃ መግባት የለበትም። ጎበዝ። እኔ ግን ግርም ያለኝና ያቃጠለኝ አንተ ሾካካ በአንዴ እንዲህ ትሸመጥጠኛለህ?
ምን ላድርግ ብለን ሱሴ፣ የብድር ነገር ሆኖብኝ እኮ ነው።
ኧረ ተው፣ የብድር ነገር ሆኖብህ ስንት ነገር ተመካክረን እንደዚህ እውቀቴን አፍልቄ ምርጥ ምርጥ መፈክሮችን ጽፌ ለነጻነታችን እንቆማለን ስል በብድር አንተ ነጻነትን ትሸጣለህ?
ሱሴ፣ ነጻነቴን በአጎቴ 40ና በቅድመ አያቶቼ በአያቶቼ ሙት ዓመት ብቀይረው አይሻልም?
ጎበዝ አቤ፣ ይሻላል ብቻ።
በጣም ይሻላል።
ዝም በይ አንቺ ዲያስፖራ ነሽ ኤልፎራ። ይኸውልህ አንተ ለተስካር እኔ ለስካር ነጻነታችንን ከሸጥን ምኑን እንደዚህ በሁለት እግራችን ቆምን ማለት ነው።
እኔ በብድር ነጻነቴን አግኝቻለሁ። ሱሴ አንተም ተቀላቀለን።
ዝም በል፣ መቼም አልቀላቀላችሁም። እሺ ይኸውልህ አንድ ጠብታ ጂን እስክትቀረኝ ድረስ ለነጻነት ይታገል።
ግን እኛ ማሸነፋችን አይቀርም።
እኛ ሶስታችን እናሸንፋለን።
ዝም ብሎ በቀላሉ ማሸነፍም አይደለም።
ኧረ ስልጣንን በቀላሉ እንዲሁ አንለቅም።
እናማ በጉልበት ይዋጣልናል።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ምን እያደረክ ነው አንተ?
አቁም አካኪ።
ዘራፍን ለእነዚህ ታባክናለህ አካኪ፣ ለእነዚህ ዘራፍ።
ስልጣን በቤተሰብ ይቁም። ስልጣን በቤተሰብ ይቁም። ስልጣን በቤተሰብ ይቁም፣ ይቁም። ስልጣን ውርስ አይደለም፣ አይደለም፣ ውርስ አይደለም፣ አይደለም።
ባለስልጣኖች የእውቀት ባለቤት መሆን አለባቸው፣ አለባቸው። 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 ከብሻ ባለስልጣኖች የእውቀት ባለቤት መሆን አለባቸው።
አንተ ትቀላቀላለህ አትቀላቀልም? ትቀላቀላለህ አትቀላቀልም?
ዛሬም ነገም ወደፊትም ተቀላቅለን በጋራ ስራችንን እንሰራ።
ኧረ እኔ አንቺ ሴት እንዴት ነው?
እንዴ ሻልዬ!
ማን አባካ አቆላምጠኛል?
ለእኔ ለአንድ ፍሬው ልጅ መሳሪያ።
ንቅሴ ማለት ለሻለቃ ድንበራቸው ነች ብዬ ስንት ያልመከርኩ።
ቆይ እርሶ ከኔ ምንድን ነው የሚፈልጉት?
ለምን አልደረሰብኝም ብለህ ነው የምትወራጨው?
ተኩሱ።
አንድ አለችኝ ብለው የሚጽናኑባትን ፍቅረኛቸውን።
ሻለቃ ፍቅረኛ አላቸው?
ደግሞ እንደ ወንድ ልጅ ቆፍጠን በል አትበል።
መች ነገርሽ? ሻለቃ ከአንቺ ፍቅር እንደያዛቸው።
እሱንም አባረገልኝ በማን እድል።
እርሶ ግን ስንት መጣው? ጫማች እርሱ።
የመጣሁት ፍቅር።
አይ እሱንማ ሰማሁ።
ከንቅሴ እኔ ጉዳይ የለኝም።
ሙሽሮቹ መጡ።
እልልታው ምንድን ነው?
እልልታማ ለአንተ ሰርግ ነው።